የኢትዮጵያ ንግድ ባንክ ለሀገሪቱ ግዙፍ ፕሮጀክቶች ዋነኛ የፋይናንስ ምንጭ በመሆን ምጣኔ ሀብቱን እየደገፈ መቀጠሉን የባንኩ ፕሬዚዳንት አቶ አቤ ሳኖ ገለጹ። 80ኛ ዓመት የምስረታ በዓሉን እያከበረ ያለው ባንኩ ሕዝብን ባስቀደመ አገልግሎቱ ምክንያት የስርዓት መቀያየር ተቀባይነቱን እንዳላሳጣውም ፕሬዚዳንቱ ተናግረዋል። ባልደረባችን አየለ ጌታቸው ከኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ጋር ቆይታ አድርጓል። ተከታትለን እንመለስ።
የኢትዮጵያ ንግድ ባንክ ባለፉት 80 ዓመታት በዚች ሀገር የኢኮኖሚ እንቅስቃሴ ፋይናንስ ዘርፍ ላይ ያለው አስተዋጽኦ እንዴት ይገለጻል?
በሀገራችን የተመሰረቱ ብዙ ፋብሪካዎች ፋብሪካ ተብሎ በሀገራችን ሲመሰረቱ የኢትዮጵያ ንግድ ባንክን ድጋፍ ሳያገኝ የተመሰረተ ፋብሪካ የለም። የመንግስትም የግልም። በሀገር ያሉ ትልልቅ ንግዶች በኢትዮጵያ ንግድ ባንክ ተደግፈው ሲሰሩ የነበሩ ናቸው። በቅርቡ እንግዲህ ባለፉ 25 26 ዓመት እድሜ የግል ባንኮች መልሰው እየተመሰረቱ ናቸው። ግን ከዛ በፊት በነበረው ወቅት ሁሉንም የኢኮኖሚ ዘርፍ የንግዱን ዘርፍ ሊባል በሚችል ደረጃ የኢትዮጵያ ንግድ ባንክ ነበር ሲደግፍ የነበረውና ኢኮኖሚውን ይዞ የዛሬ 80 ዓመት ጀምሮ እስከ ዛሬ ያደረሰው ኢትዮጵያ ንግድ ባንክ ነው ማለት ይቻላል።
ቀጣይ ምዕራፍ ምንድን ነው? የኢትዮጵያ ንግድ ባንክ አገልግሎቱን እንዴት ለማዘመን አስቧል፣ አቅዷል? እንዴት ለመስራት አስቧል?
80 ዓመት ማክበር ትልቅ ህንፃ መመረቅ ብቻም አይደለም። Just በቅርቡ ባንካችን የራሱን አሰራር ብዙ ዓመት ሲጠቀምባቸው የነበሩትን አሰራር ለማሻሻልም በዓለም ታዋቂ የ management አማካሪ ድርጅት ቀጥሮ መከንዚ ከአንድ ዓመት በፊት ነው የቀጠርነው። ስራውን እሱንም ጥናቱ አልቆ ልክ ለትግበራ ሲዘጋጅ ነው ይሄም እየመጣ ያለውና ይሄ ወደ ትግበራ ሲገባ የበለጠ ወደ ደንበኞቻችን ቀርበን ለሁሉም እንደየፍላጎቱና የስራው ባህሪ አገልግሎት ልንሰጥ የሚያስችለን አሰራር ልንከተል ነው።
የኢትዮጵያ ንግድ ባንክ በሀገሪቱ በሚከናወኑ ግዙፍ ፕሮጀክቶች ውስጥ ከፕሮጀክቶቹ ጋር የተያያዘ ተሳትፎ አለው እና በአሁኑ ጊዜ የሚካሄዱ ፕሮጀክቶች አሉና እነሱስ ላይ የሚያስፈልጉ ፋይናንስ አቅርቦቶችን በማከናወን ረገድ ምን አይነት አስተዋጽኦ እያበረከተ ነው?
95% ከዛ በላይ ህዳሴ ያስፈልገውን ገንዘብ ያቀረበው የኢትዮጵያ ንግድ ባንክ ነው። ሌሎች ፕሮጀክቶች የህዳሴን እጥፍ ያህል ገንዘብ በልተዋል። እሱን ሰው አያውቅም። ያንንም የኢትዮጵያ ንግድ ባንክ ነው ያቀረበውና በድምሩ ከ300 ሚሊዮን ቢሊዮን በላይ ለኢነርጂ ፋይናንስ አድርገናል። የስኳር ፋብሪካዎች በሙሉ በባንካችን ተደግፈው የሚቋቋሙ ናቸው። ቀጣይ ትልቅ ገንዘብ የሚወስዱ የባቡር የቦታው እየተዘረጋ ያለ ባቡር፣ የኮንዶሚኒየም ፕሮጀክቶቹ ሲፈጸሙ የከተማ አስተዳደሮች ስራውን መስራት እንዲችሉ ብድር ከመስጠት አንስቶ ባለቤቶች ቤት ሲያገኙ ተቀብሎ ፋይናንስ በማድረግ የረጅም ጊዜ ብድር በመስጠት በአነስተኛ ወለድ በጣም ከፍተኛ ድጋፍ ሲያደርግ የቆየ ነው። ነዳጅ import የሚደረገው በባንካችን በኩል ነው። የሀገሪቷ ኃይል ማለት ነው።
የተለያዩ ስርዓቶች ተቀያይረዋል። ስርዓት በሚቀያየርበት ጊዜ የሚሰጠው አገልግሎት ግን አልተቀያየረም፣ ህዝቡን እያገለገለ ነው እና ይሄ ተቋማዊ አሰራሩ አንድን ተቋም እንደ ከማሻገር አንጻር እንዴት ይገለጻል?
የህዝብ ባንክ ነው። አብዛኛው የባንኩ ሀብት ከህብረተሰቡ የተሰባሰበ የቁጠባ ሀብት ነው። በካፒታል ከመንግስት የሚዋጣ የተወሰነ ካፒታል አለ። ከመንግስት የሚዋጣውም ከእያንዳንዱ ዜጋ በግብር የተሰበሰበ ነው። ስለዚህ የኢትዮጵያ ንግድ ባንክ የሁላችንም ነው። ሁላችንም ድርሻ አለን። ማንም መንግስት ተቀይሮ ቢመጣ የኢትዮጵያ ንግድ ባንክን ኢኮኖሚውን ለመደገፍ ስለሚፈልግ ሁሉም ያን ድጋፍ እንዲሰጠው ይፈልገዋል እንጂ ለፖለቲካ ጉዳይ ውስጥ አያስገባውም ወይንም አይጣላውም፣ የሚያጣላም ነገር ስለሌለው።
አመሰግናለሁ ለቃለ መጠይቁ ፈቃደኛ ስለሆኑ።
በምግብ ዘይት ዋጋ መወደድ ምክንያት ለከፍተኛ ችግር መዳረጋቸውን የአዲስ አበባ ከተማ ነዋሪዎች ተናግረዋል። የንግድ ስራዎች ኮርፖሬሽን በበኩሉ ብዛት ያለው የፓልም ዘይት ከጅቡቲ ወደ መሀል ሀገር እየተጓጓዘ በመሆኑ ችግሩ በቅርቡ ይፈታል ተብሏል። ቅድስት ማሙ ተጨማሪ አላት።
በአዲስ አበባ ከተማ አሁን አሁን የዘይት ዋጋ ከእለት ወደ ዕለት እየጨመረ ነው። በዚህም ነዋሪው እየተማረረ ይገኛል። በተለይም ዘይትን በመጠቀም ምግብ የሚያዘጋጁ የህብረተሰብ ክፍሎች በዘይት መወደድ ምክንያት እየተጎዱ መሆኑን ገልጸዋል።
የዘይት ዋጋ እንደምታየው 3000 ብር እየገዛ ነው የምንጠቀመው። በዚህ ላይ 3000 ብር ገዝተን ምግብ እንኳን 40፣ 35 ብር፣ 50 ብር እንኳን ሽጠን እያዋጣን አይደለም። ዝም ብለን ቁጭ ላለ ማለት ነው። ዝም ብለን የምንሰራው ትርፍ ኖሮን አይደለም።
ዘይቱ 1 ሊትር ዘይት ራሱን 5 ሊትር ዘይት 500 ብር ነው። 1 ሊትር 100 100 ብር ነው ማለት። በዚህ አንጻር የኑሮ አንጻር ቢስተካከል ጥሩ ነበረ።
ከሱፍ የሚመረተው ፈሳሽ የምግብ ዘይት በአብዛኞቹ ሱቆች እንደ ልብ የሚገኝ ቢሆንም ዋጋው ግን የሚቀመስ አይደለም።
አስመጪዎች ናቸው እነሱ ዋጋ አስተያየት እንዲያደርጉበት፣ ሸማችም ደግሞ በደንብ ወይ ይዘው እነሱ እንዲያከፋፍሉ ምናምን መደረግ አለበት።
በአራዳ ክፍለ ከተማ የተስፋ ብርሃን ሸማች ህብረት ስራ ማህበር ጎራ ብለን የዘይት አቅርቦት ምን ይመስላል ስንል ጠይቀናል። የሸማች ማህበሩ ስራ አስኪያጅ ከዩኒየኑ 603 ብር ሂሳብ የተረከቡትን ባለ 5 ሊትር ፈሳሽ የምግብ ዘይት በ610 ብር እየሸጡ መሆኑን ገልጸው የድጎማ ምርት ግን እያስገቡ መሆኑን ተናግረዋል።
ፈሳሹ ዘይት በጣም ውድ ስለሆነ በአማራጭነት ይሄ የድጎማ ምርት የአገር ውስጥም የውጭም እየቀረበልን ነው ያለው። ለገና የተመደበልን ኮታ ነበረ። ያንን ኮታ ግን ባለ 25 ሊትር ተመድቦልን ለህብረተሰቡ ደግሞ ለማከፋፈል 5 5 ሊትር ለመስጠት ትንሽ አስቸጋሪ ስለነበረብን ከአቅራቢዎቹ ጋር በተደረገ ሰፋ ያለ ድርድር ባለ አምስቱ ተመርቶ እስከሚገባ ተጠብቆ ከጥምቀት በፊት ፈቢላ ከየሀገር ውስጡ ገብቶልናል። 1800 ካርቶን ነበረ። ወደ 36,000 ሊትር ነው የተመደበልኝ። እሱን አስገብተን ለህብረተሰቡ አከፋፍለናል።
ስራ አስኪያጁ አሁን እየገባ ያለው የፓልም ዘይት 5 ሊትሩ የሀገር ውስጥ በ474 ብር፣ የውጭው ደግሞ በ387 ብር መቅረቡንና ይህም ከ85 ብር በላይ ጭማሪ እንዳለው ገልጸውልናል። የኢትዮጵያ ንግድ ስራዎች ኮርፖሬሽን በበኩሉ የፓልም የምግብ ዘይት ግዢ ተፈጽሞ በቅርቡ ወደ ሀገር ውስጥ ይገባል የሚል ምላሽ ሰጥቶናል።
12.5 ሚሊየን ሊትር የፓልም ምግብ ዘይት ከጅቡቲ LC ተከፍቶ process ኡ ተጠናቆ በመግባት ሂደት ላይ ነው ያለው። ስለዚህ የሚጓጓዘው በባቡርና በ truck ነው። እዚህ የመጀመሪያው ባቡር በዚህ ሳምንት ውስጥ ይገባል ብለን ተስፋ እናደርጋለን።
በሶማሊያ የነዳጅ ምርቶች የችርቻሮ መሸጫ ዋጋ በአንድ ወር ውስጥ በእጥፍ በላይ መጨመሩ ተነገረ። መንግስት በፍጥነት እየናረ የመጣውን የነዳጅ ዋጋ መቆጣጠር ካልቻለም ከፍተኛ ማህበራዊ ቀውስ ሊከተል እንደሚችል ነዋሪዎች ተናግረዋል። አባዲ ወይናይ።
እንደ በርካቶቹ የምስራቅ አፍሪካ ሀገራት ሶማሊያም የነዳጅ ምርቶቿን በዋናነት ከመካከለኛው ምስራቅ ታስገባለች። ካለፈው ወር አንስቶ በነዳጅ ምርቶች ላይ የተደረገው የዋጋ ጭማሪ ታዲያ ለዜጎች ፈተና እየሆነባቸው ይገኛል። የአንድ ነዳጅ ማጣሪያ ተቆጣጣሪ የሆነው መሐመድ ኑር ለዋጋው መናር ምክንያት ያላቸውን ይዘረዝራል።
1 ሊትር ቤንዚን በ345 የሶማሊያ ሺሊንግ ስንሸጥ ቆይተናል። ካለፈው ወር አንስቶ ግን ዋጋው ወደ 518 ሺሊንግ አሻቅቧል። እየጨመረ ያለው የታክስ ምጣኔ፣ የዓለም አቀፍ የነዳጅ ዋጋ መዋዠቅ፣ በሀገራችን ያለው አለመረጋጋት ዋና ዋና ምክንያቶች ይመስሉኛል።
አሽከርካሪዎችም በከፍተኛ መጠን የጨመረው የነዳጅ ዋጋ አፋጣኝ መፍትሄ ካልተፈለገለት በሀገሪቱ ቀውስ ሊያስከትል እንደሚችል ይናገራሉ።
የነዳጅ ምርቶች ዋጋን መቆጣጠር ካልተቻለ የሌሎች መሰረታዊ የፍጆታ እቃዎችን ዋጋ ማናጋቱ አይቀርም። መንግስትና የንግዱ ማህበረሰብ የጋራ ጥረት አድርገው ሁኔታውን ማስተካከል ይጠበቅባቸዋል።
የምጣኔ ሀብት ባለሙያ የሆኑት አህመድ ከድር አብዲ በበኩላቸው የሶማሊያ የሀገር ውስጥ ሁኔታ ከነዳጅ ምርቶች ዋጋ ጋር የሚያገናኘው ነገር የለም ይላሉ።
በዓለም አቀፍ ገበያ በፍጥነት እያደገ ያለው የነዳጅ ምርቶች ፍላጎት፣ በኮቪድ-19 ምክንያት በሸቀጦችና በሰዎች ላይ ተጥሎ የቆየው የእንቅስቃሴ ገደብ መነሳትና በዩክሬንና ሩሲያ መካከል ያለው ውጥረት ለዋጋው መናር መንስኤዎች ናቸው።
ሶማሊያ በእርስ በርስ ጦርነት ምክንያት የተጎዱ የነዳጅ ማጣሪያ ተቋሞቿን በማደስና ወደ ስራ በማስገባት የራሷን የተፈጥሮ ሀብት ለመጠቀም እንቅስቃሴ ጀምራለች። ዘገባው የሲጂቲኤን ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል።